ተጠባቂው ዓለም በጉጉት ሲከታተለው የነበረው የላንክሻየር ደርቢ 2 አቻ በሆነ ውጤት ተጠናቀቀ። ሊቨርፑልም እንግዳው ክለብ ማንቸስተር ዩናይትድም አንዳንድ ጊዜ የመምራት እድል አግኝቶ ነበረ። ነገር ግን ጨዋታቸው በአቻ ውጤት ተጠናቋል። ማርቲኔዝ እና ሐማድ ለዩናይትድ፣ ኮዲ ጋክፖና ሙሐመድ ሳላ እንደዚሁ በፍጹም ቅጣት ምትና በጨዋታ ለሊቨርፑል የአቻነቱን ሁለት ግቦች ከመረብ አሳርፈዋል። በዚህ መሰረት ነጥቡን ወደ 46 ከፍ በማድረግ አሁንም የመሪነቱ መንበር ላይ የሚገኘው አንድ ቀሪ ጨዋታ እየቀረው የመርሲሳይዱ ክለብ ሊቨርፑል ነው። አርሰናል በ40 ነጥቦች ይከተላል። ነገ እንደዚሁ ኖቲንግሃም ፎረስት ጨዋታ አለው። ካሸነፈ እሱም እንደዚሁ ነጥቡን ወደ 40 ከፍ ያደርጋል፣ ከአርሰናል እኩል ማለት ነው። ትላንት እንግዲህ አርሰናል ምናልባት ለአርሰናል ደጋፊዎች አሁን ዩናይትድ የፈጠረላቸው እድል ጥሩ ቢሆንም ትላንት more ደግሞ ብራይተንን አሸንፎ ቢሆን ነጥቡን የበለጠ ወደ 4 የሚያጠብበትን አጋጣሚ መፍጠር ይችል ነበር።
የነጥብ ልዩነቱ አሁን እኩል ሆኗል። ነገ የኖቲንግሃም ፎረስት ጨዋታ ይጠበቃል እንጂ ለሊቨርፑል የአርሰናል ነጥብ መጣል የበለጠ ይሄን የደርቢ ጨዋታ ከፍ ያደርገዋል ተብሎ ይጠበቅ ነበር። ወደ 48 ነጥቡን ከፍ ያደርጋል አንድ ቀሪ ጨዋታ ያለው ተብሎ ሲጠበቅ ነበር። ትናንትና የአርሰናልም ነጥብ መጣል አለ። ቼልሲም እንደዚሁ በ20ኛው ሳምንት የእንግሊዝ ፕሪሚየር ሊግ የጨዋታ መርሃ ግብር ነጥብ የጣለ ቡድን ነው። ምናልባት ነገ ኖቲንግሃም ፎረስት ማሸነፍ የሚችል ከሆነ ነጥቡን ከፍ የሚያደርግበት ይሆናል። ከአርሰናል ጋር እኩል 40-40 የሚሆኑበት ይሆናል። ቼልሲ በ36 ይከተላል። ኒውካስልም ማሸነፉን ተከትሎ ነጥቡን ወደ 35 ከፍ አድርጓል። ማንቸስተር ሲቲም ብዙ ሳይጠበቅ ድምፁን እያጠፋ በቅርብ ርቀት እየተከተለ የሚገኝ ቡድን ነው። ያው ሲቲ ዘንድሮ ለዋንጫ ፉክክሩ የሚጠበቅ ቡድን ባይሆንም ካሳየው የፕሪሚየር ሊጉ ጨዋታ አንጻር ሊቨርፑል በዚህ የውድድር ዓመት አራተኛ የጨዋታ መርሃ ግብሩን በአቻ የተለያየበት ሆኗል። አንድ ጨዋታ ብቻ ነው ሽንፈትን ያስተናገደው በዚህ የውድድር ዓመት። ማንቸስተር ዩናይትድ ሳይጠበቅ የዛሬን የጨዋታ መርሃ ግብር አሰልጣኝ ኤሪክ ቴንሃግ በመጀመሪያው ዙር ላይ በሊቨርፑል 3-0 በሆነ ውጤት ሽንፈት ማስተናገዳቸው ይታወሳል። ባለፈው የውድድር ዓመታቶችም በሊቨርፑል ፍጹማዊ ብልጫ ተወስዶባቸዋል። በተለይ አንፊልድ ላይ ሄደው አንድ ነጥብ ማሳካት ለዩናይትድ ምን አይነት ፈተና እንደሆነ ባለፉት 2-3 ዓመታት ተመልክተናል። ከሶስት ተከታታይ ሽንፈቶች በኋላ ነው ማንቸስተር ዩናይትድ አንፊልድ ላይ ሄዶ አንድ ነጥብ ማሳካት የቻለው። በውድድር ዓመቱ 23 ነጥብን አሳክቷል ዩናይትድ። አምስተኛ የጨዋታ መርሃ ግብሩ ነው ዛሬ በአቻ የተለያየው። በብዙ ሂደቶች አሰልጣኝ ሩበን አሞሪም ይህን ቡድን ከተረከቡ በኋላ አልተረጋጉም። በአንጻሩ ግን አርኔ ስሎት የውድድር ዓመቱ መጀመሪያ ላይ ነው ይህን ቡድን የተረከቡት። ክረምት ላይ በተጫዋቹ ዝውውር እምብዛም አልተሳተፉም። ከክሎፕ በኋላ የተረከቡትን ቡድን በፍጹማዊነት ግስጋሴ እያስቀጠሉት ይገኛሉ። ዘንድሮ የበለጠ ብልጫ ይወስዱበታል ተብሎ ሲጠበቅ የነበረው የጨዋታ መርሃ ግብሮች መካከል በሁለቱ ቡድኖች በተከታዮቻቸው በተለይ ደግሞ በአርሰናልና ቼልሲ ነጥብን እየጣሉላቸው ሲመጣ ሊቨርፑል ያንን ያስቀጥላል ተብሎ ሲጠበቅ ነበር። ሁለት የጨዋታ መርሃ ግብሮች ላይ አቻ ወጥቶ ጠበቃቸው። ድጋሚ ትናንትና ሁለቱም ቡድኖች ነጥብን ጥለው ነበር። ዛሬ ሊቨርፑል አቻ መለያየቱን ተከትሎ የነጥብ ርቀቱ እኩል ሆኗል። ኖቲንግሃም ፎረስት ቢያሸንፍም 40 ይሆናል። ከተከታዮቹ ጋር ሊቨርፑል አንድ የቀሪ ጨዋታ ልዩነት እያለው በ6 ነጥብ ይሆናል። ያንን የኤቨርተንን ጨዋታ ሊቨርፑል ማሸነፍ የሚችል ከሆነ ደግሞ የነጥብ ልዩነቱን ወደ 9 ከፍ ማድረግ የሚችልበት ነው። የዛሬ ጨዋታ ግን ለአሰልጣኝ ሩበን አሞሪም ትልቅ ትምህርት ነው። ከተረጋጉ፣ ከዩናይትድ ጋር እድል ካገኙ፣ የሚፈልጓቸውን ተጫዋቾች ወደዚህ ቡድን ከቀላቀሉ በቀጣይ ዓመት ዩናይትድ ተስፋ ሰጪ እንቅስቃሴን ማሳየት እንደሚችል ትልቅ ማሳያ ነው። ገዙ ከ1992-93 በኋላ የመጀመሪያው የዩናይትድ አሰልጣኝ ሆነው ከፈርጉሰን በኋላ ኢቲሃድ ላይ ሄደው ከሜዳ ውጪ ማንቸስተር ሲቲን አሸንፈዋል። ማንም በመጀመሪያ የውድድር ዓመቱ እንኳን ከሜዳ ውጪ ኦልድትራፎርድ ላይ ማንቸስተር ሲቲ ማሸነፍ አልቻለም። ባለፉት 6-7 ዓመታት ጆዜ ይሄን አላሳኩም፣ ሉዊስ ቫን ሃል ይሄንን አላሳኩም። ከዛ በኋላ ሶልሻየርም ይሄን አላሳካም። የመጡት አሰልጣኞች በሙሉ ኤሪክ ቴንሃግን ጨምሮ በመጡበት የውድድር ዓመት ላይ ያንን ማሳካት አልቻሉም። ከሜዳ ውጪ ግን ተጉዘው ማንቸስተር ሲቲን አሸንፈው ተመልሰዋል። በፕሪሚየር ሊጉ እጅግ በጣም ለፍጹምነት የቀረበውን፣ እያንዳንዱን የጨዋታ መርሃ ግብሮች እያሸነፈ እዚህ የደረሰውን ሊቨርፑልን ከሜዳ ውጪ ሲያገኙት አንፊልድ ላይ ዛሬስ ማንቸስተር ዩናይትድ ምን ሊያስመለክተን ይችላል? ከዚህ ካሳለፍነው የጨዋታ መርሃ ግብሮች አንጻር በአሰልጣኝ ኤሪክ ቴንሃግ ስር ያሳየው፣ ከዛም በፊት ደግሞ የነበሩትን ልዩነቶች ስንመለከትና ሊቨርፑል ደግሞ የዘንድሮ የውድድር ዓመት ልዩ ከመሆኑ አንጻር ከአርነ ስሎት ጋር የተሻለው ሊቨርፑልን እንዴት ማለፍ ይችላሉ? ተከታታይ የጨዋታ መርሃ ግብሮች ላይ በሽንፈት ቀጥለዋል። ዩናይትድ ከረዥም ዓመታት በኋላ በሜዳው ያደረጋቸውን፣ ይቅርታ፣ ሶስት የጨዋታ መርሃ ግብሮች ሽንፈትን አስተናግዷል። በሜዳ ኦልትራፎርድ ያደረጋቸውን ተከታታይ ሶስት የጨዋታ መርሃ ግብሮችን፣ ከዛም ውጪ ወጥነቱን ያጣ ቡድን ሆኗል ማንቸስተር ዩናይትድ። ከሊቨርፑል ጋር ግን የነበራቸውን የዘንድሮ በአሰልጣኝ ኤሪክ ቴን ሃግ ስር በክረምቱ የወዳጅነት ጨዋታ friendly game ነበራቸው። በዛ ጨዋታ ሊቨርፑል 3-0 በሆነ ውጤት ማሸነፉ ይታወሳል። ከዛ በመቀጠል ደግሞ በፕሪሚየር ሊጉ ላይ ተደርጎ በነበረው የጨዋታ መርሃ ግብርም ሊቨርፑል 3-0 በሆነ ውጤት ነው ያሸነፈው። አምና ኦልትራፎርድ ላይ ትልቁ ታቸው ሁለቱ ቡድኖች በአቻ ውጤት የተለያዩ ነው። ከዛ በፊት በኤፍኤ ካፕ የጨዋታ መርሃ ግብር ማንቸስተር ዩናይትድ 4-3 በሆነ ውጤት 2024 ላይ የነበረውን የጨዋታ መርሃ ግብር አምና ማለት የተያዘውን እሱን መመልከት እንችላለን። ከዛ ውጪ ዩናይትድ የተሻለ ውጤቱ አንፊልድ ላይ መጥቶ ግብ የሚያስቆጠርበት የጨዋታ መርሃ ግብር ሳይሆን አቻ የሚለያየው 0-0 በሆነ የጨዋታ መርሃ ግብር ነው። እንደዚሁም 2022 2023 የጨዋታ መርሃ ግብር ላይ ማንቸስተር ዩናይትድ 7-0 በሆነ ውጤት በሊቨርፑል ሽንፈት ማስተናገዱ ይታወሳል። ከዛም አልፎ ደግሞ ተከታታይ የጨዋታ መርሃ ግብሮች ላይ ብዙ ልዩነቶችን እየፈጠረ የሚገኘው የፕሪሚየር ሊጉ መሪ ሊቨርፑልን አንፊልድ ላይ ተጉዞ በእንደዚህ አይነት የተፎካካሪነት ስሜት ሶስት ነጥቦችን ማሳካት እንኳን ባትችል አንድ ነጥብን አሳክተህ ወጥተህ እስከ መጨረሻው የጨዋታ ደቂቃ ደግሞ እድልን ማግኘት ዩናይትድ ተስፋ እንዲኖረው በቀጣይ የጨዋታ መርሃ ግብሮች ላይ ያሳያል። አሰልጣኙ እድል ከተሰጣቸው፣ ከዩናይትድ ጋር አብረው ከቆዩ፣ የሚፈልጓቸውን ተጫዋቾች ወደ ቡድናቸው መቀላቀል የሚችሉ ከሆነ አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ ጋር ተስፋ ሰጪ እንቅስቃሴን በሚመጡት ዓመታት ማሳየት ይችላሉ ወይ? ይሄ ትልቁ የዛሬ ጨዋታ መርሃ ግብር ጥያቄ ሊሆን ይችላል። ዛሬ እሳቸው አንፊልድ ላይ ሄዱ ያሸንፋሉ የሚለው ግምት በአብዛኛው የሚጠበቅ የጨዋታ መርሃ ግብሩ ላይ የሚነሳ ነጥብ አልነበረም። ሽንፈትን ያስተናግዳሉ ተብሎ አይጠበቅም በዛሬ የጨዋታ መርሃ ግብር። ከዛ ውጪ የዩናይትድ ግን በዚህ በ90 ደቂቃ ውስጥ ላይ ያደረገው ፉክክር የበለጠ በዛሬ የጨዋታ መርሃ ግብር ላይ ብዙ ነገሮች እንዲጠበቁ አድርጎ ነበር። ከዛ ውጪ አንዳንድ ቁጥራዊ መረጃዎች እንመልከትና መርሃ ግብራችንን እንጨርሳለን። የዛሬ የጨዋታ መርሃ ግብራችን ሊቨርፑል ኢላማውን የጠበቀ ስድስት ሙከራዎችን አድርጓል። ማንቸስተር ዩናይትድ አራት ኢላማውን የጠበቀ ሙከራ ማድረግ ችሏል። ከዛ ውጪ ሊቨርፑል በአጠቃላይ በግብ ሙከራ 13 ነው። ከ13ቱ ስድስቱ ኢላማቸውን የጠበቁ ሙከራዎች ናቸው። ማንቸስተር ዩናይትድ አምስት ኢላማቸውን የጠበቁ ሙከራዎች፣ ከዛ ውስጥ ደግሞ ሁለቱ ወደ ግብነት የተቀየሩ ኳሶች ናቸው። በአጠቃላይ ሁለቱም ቡድኖች በማጥቃት እንቅስቃሴ የተሻሉ ነበሩ። ማንቸስተር ዩናይትድ በ90 ደቂቃ ቢያንስ በየ10 ደቂቃ አንዳንድ የማዕዘን ምት የሚያገኝ ቡድን ነበር። Offside line አጠባበቅ ግን አሁንም ስህተት ያለበትና የቆሙ ኳሶች አጠባበቅ ላይ ችግር የሚፈጥር ቡድን መሆኑን ሌላኛው ማሳያ ነው። ያልተረጋጋ የተከላካይ ክፍል ቢኖረው ማንቸስተር ዩናይትድ በቀጣይ ዓመት ግን ቡድኑ የሚፈልጋቸው ተጫዋቾች ከተቀላቀሉ፣ የአሰልጣኙ መረጋጋት በዚህ ቡድን ውስጥ ካለ ልዩነትን መፍጠር ያስችላል። ዛሬ ግብ ያስቆጠረው ሊሳንድሮ ማርቲኔዝ፣ አማድ ዲያሎ የማንቸስተር ሲቲ ጨዋታ ላይ የምናስታውሳለን። አማድ assist የተደረገለት ከሊሳንድሮ ማርቲኔዝ የተነሳ ኳስ ነው። በዛ ጨዋታ ላይ ግብ ማስቆጠሩ ይታወሳል። ዛሬም ግብ አስቆጥሯል። በትልልቅ ጨዋታዎች ላይ እየተፈጠረ የሚገኝ ቡድን መሆኑን ማሳያ ነው። ማዝራዊና የዛሬው እንቅስቃሴ ደግሞ በዚህኛው በኩል ማኑኤል ኡጋርቴ ሲፈጥሩት የነበረው የዩናይትድ balance፣ በተለይ በተከላካይ አማካኝ ቦታ ላይ ማኑኤል ኡጋርቴ balance ኡ ሲጠብቅ የነበረ ተጫዋች ነው። ሌላኛው ግን ግብጻዊ ተጫዋች መሐመድ ሳላህ በፕሪሚየር ሊጉ 31ኛ የግብ ተሳትፎ ያደረገበት የጨዋታ መርሃ ግብር ነው።